መገለጫ account ማዘጋት ነው። Group ፈጥራችሁ ሸር ተምራችሁ።
ወንድማችን አብሽር አብሽር አለን ወላሂ አብሽር።
السلام عليكم، السلام عليكم يا أحباب الكرام، أبدأ በበረካ እኛ ሙስሊሞች ነን አንነጣጠልም። ይቅርታ ግን ያንን ከዛ ይሄን ከዚህ ቀላቀልኩት ራያ እንዳይሰማኝ እና ዋናው ነገር ግን መልእክቱ ገብቷችኋል። በጣም ነው ደስ ያለኝ የእውነት። በዚህ 2 ቀን 3 ቀን ውስጥ የነበረው ድባብ ብዘገይም ያው በጣም ደስ ብሎኛል። የሙስሊሙን አንድነት የሚያሳይ ነገር አይቻለሁ። እዚህ ጋር ኡስታዞች ዳዋ ሲያደርጉ ሰውን ለመቀየር እንደው እንኳን ሰማም ይደክማሉ እንጂ ነበር፣ ግን ኸይር አለው፣ ኸይር አለው። አየነው እኮ እና በርቱ ነው የምለው። እዚህ ጋር account የተዘጋባቸውን እህት ወንድሞችን ይዤ መጥቻለሁ። Tag አረግላችኋለሁ። ያው አልሐምዱሊላህ ሌሎች እህት ወንድሞቻችን በርትተው በመስራት
ብስሚላ፣ ሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድ እና የተከበራችሁ የዜዶ ተከታታዮች በሙሉ እንዴት ናችሁ? እንዴት ቆያችሁ? እንዴት ሀረማችሁ? እንዴት ሰነበታችሁ? ጭቅጭቁ እንዴት ነው? ፍቅሩ እንዴት ነው? ብጥብጡ እንዴት ነው? ሁሉ ነገር ማለት ነው። ሌላው ነገር ደግሞ አሁንማ ደግሞ የአንዱን ስንል የአንዱ ስናጠፋ አንዱ ይመጣል፣ አንዱ ስንል አንዱ ይመጣል። ብስሚላ፣ አሁንማ ደግሞ በቀለ ነው ቤቀለ ነው ምን አላቅም ብቻ እሱ መሰረት ለገደል እሱን ነበረ ማስያዝና እስር ቤት ማበስበስ። ወላሂ ሀቅ ጉልበቱ ኖሯችሁ አቅሙ ኖሯችሁ እሱን አስይዛችሁ እስር ቤት ሲበሰብስ ማየት ነው። መኪናው ላይ ነው የሚሸናው፣ መኪና ላይ ነው የሚበላው፣ መኪና ላይ ነው የሚተኛው። በቃ ግማታም ሰው ታውቃላችሁ። ቆሻሻ ቆሻሻ አሁን አንድ ወይም የተበላሸ ምግብ በአንድ ሳህን ቁጭ ብሎ ቁጭ ብሎ ቁጭ ብሎ ይሸታል አይደል? እንደሱ አይነት ነው። እና ወይም ቆሻሻ ራሱ ቆሻሻ እኮ በአንድ ላይ ቁጭ ብሎ ይቃጠላል። እሱ እኮ አይቃጠልም። ወይኔ እሱን ያሳዘ ሰው ማለት አስይዞን አስይዛችሁ እሱ የእሱን ደም አሁን ደግሞ በመሰረት መጣብን። እኛ እኮ እህቶቻችን እንደ አይናችን ብሌን ነው የምናያቸው፣ የምንሳሳላቸው፣ የምንወዳቸው፣ ዲነል ኢስላም የሚያስተምሩ፣ ተውሂድን የሚያስተምሩ፣ የእናንተ መልስ የሚሰጡ እህቶቻቸው ናቸው። ማንም በምንም አይበላለጥም። እዚች ምድር ላይ እስካለን ድረስ ሰው በሰው ነው ራሱ። ማንም ከምንም አይበላለጥም። ማንም ከምንም ማለት ነው። ምክንያቱም እኛ ሙስሊሞች አሽሀዱ አን ላ ኢላሀ ኢለላህ የሚለው ገመድ ስላስተሳሰረን ማለት ነው። በአንዱ በኩል ደስታ አለ። በአንዱ በኩል ደስታ ምን እንዳለ ታውቃላችሁ? በቃ የአሲን የሙአዝ የአቡ አሚራ እንደዚህ አካውንታቸው በዚህ ፍጥነት በማደጋቸው በጣም ደስ ብሎናል። ነገር ግን ሙስሊሞች አንድ መሆናችንን መቀጠል አለብን። ሌላ ነገር ደግሞ የኛ ቴሌግራም መክፈት ወይም የኛ ቴሌግራም ከፍተን የሌሎችን ማዘጋት እንደ በቃ እንደዚህ ርራ አስደረጋችሁ። እናንተስ ከፍታችሁ በሚስጥር በድብቅ አይደለ እንዴ? እንዴ በአማራት እናታችሁ የማትኮሩ ናችሁ እኮ። የአቡ አሚራ account ጨክናችሁ ያስዘጋችሁት ይሄ ሁሉ follow ማለት ነው። እኛ ልቆይ የኛ follow እንትን group መክፈት እንደዚህ ምን አዲስ ነገር አለው? በቲክቶክ እያወጣችሁም ድምጾቻቸው መልቀቅ ሱብሃንላህ እንዴ ትክክል ነው። አላህ ሱብሃነ ወተዓላ በደልን አንድ ሰው በድሎሽ ያንን ሰው የበደሉን መክፈል አትችይም፣ ግን የአላህ ሱብሃነ ወተዓላ ሲከፍል ነው። ነገር ግን የኛ አዲስ ነገር አደረጋችሁ። ላ ወላሂ የኛ አዲስ ነገር አይደለም፣ በእናንተ ነው የተጀመረው ይሄ ነገር ማለት ነው። እልሙህም ዋናው ነገር በጣም የገረመኝ ይሄ በቀለ ነው ቢቂላ ነው የሚባለው ሰውዬ እንደምንም ብላችሁ የእሱን መጨረሻ ማለት ነው ያማረኝ። ለማንኛውም የዛኔ ቪዲዮ ይሄ ይመስላል። ሰላም አለይኩም።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ የቲክቶክ ቤተሰቦቼ የአላህ ሰላምና እዝነት ከእናንተ ጋር ይሁን። ኢንሻአላህ እንደተለመደው መልእክቴ ለማስተላለፍ ነው የመጣሁት። ያ ጀማ እባካችሁ ከስህተት እንታረም። ከአንድ ስህተታችን መታረም የማንችል ሰዎች ከሆንን ስህተታችን እየጨመረ ነው የሚመጣው። መጥፎ ነገር ሰው እንዴት انتشار ያደርጋል? መጥፎን ነገር ለሌሎች እንዲስተላለፍና ሌሎች በብዛት እንዲያዩት እንዴት ያደርጋል? መጥፎን ነገር duet እያደረግን እንዴት እንሰራለን? መጥፎ ቦታ ላይ እንዴት እንውላለን? ትናንትና እኔ የሆነ ቦታ ላይ ገብቼ ነበር እና የገባሁበት ሁለት ምክንያት አለኝ። አንደኛው ምክንያት የእኛ ሰዎች ቦታው ላይ ሆነው የሚሰጡት comment በጣም አስጠልቶኝ አበሳጭቶኝ የገባሁት፣ ደስ አላለኝም። ያን ሁለተኛው ግን ቤቱ ላይ የሚናገሩት ልጆች በጣም መልካም ነገር ነው የሚናገሩት። ግን የኛ ልጆች የትኛውም ቦታ ከዚህ በኋላ ተነግሯቸዋል፣ በቪዲዮ ተሰርቷል። እባካችሁ ቢላህ አለይኩም ወደ ራሳችሁ ሰብሰብ በሉ፣ ወደ አቅላችሁ ተመለሱ። ወንዱ ሴቱ መጥፎን ነገር duet ያደርጋል። ወንጀል የሰራን ሰው የሚደብቅ ማህበረሰብ ነው ያለው። ሙስሊም ሆኖ ወንጀል የሰራን ህግና ሰዎች የሚፈልጉትን ሰው የሚደብቅ ሙስሊም ማህበረሰብ ነው ያለው። በጣም የሚያሳዝናችሁ የሚያማችሁ፣ ብዙዎቻችን እንታመማለን፣ እንጨነቃለን። ግን ከመጥፎ ነገር ጋር የሚወግን ሰው ነው ያለው። መጥፎን ነገር እኛ እያበዛ ነው duet እየሰራን የበለጠ እንዲስፋፋ እናደርጋለን። ዱንያዊ ጥቅም የለውም፣ ለአኸራ ምንም አይነት ጥቅም የለውም። እንዲሁም የበለጠ ያንን መጥፎ ነገር በማስፋፋት ወንጀለኞች ነው የምንሆነው። ሰው በሽርክ፣ በኩፍር፣ በቢድዓ፣ በሙንከራት በዚህ ሰዓት እየተጨማለቀ ኖሮ እኛ ደግሞ ያንን የምናስፋፋ፣ ያንን ጉዳይ የምናባበስ፣ ሻሃዳ የያዘን ሰው ሻሃዳ እያስያዙ ያሉበት ሁኔታ ላይ ነው ያለው። ይህንን እነዚህ ነገሮች መዋጋት ስንችልና እንደነዚህ አይነት ነገሮችን እንዳይስፋፉ ማድረግ ስንችል መጥፎ የሰራን ሰው ቪዲዮ እኛ ተደርበንበት ድጋሚ duet እንሰራለን። ከዛስ የበለጠ ያ ቪዲዮ እንዲታይ እናደርጋለን። ለምን ይብቃን፣ እስቲ እንቁም። መልካም ብዙ የሚሰሩ ስራዎች አሉ። በቃ ከቲክታክ ዓለም መውጣት አንፈልግም ብላችሁ ካላችሁ ወይ ደግሞ ሚዲያ ላይ መቆየት አለብን ብላችሁ ካላችሁ ኸይር ስራዎችን እናስፋፋ፣ ኸይር ስራዎችን እንስራ፣ መልካም ስራዎችን እንስራ። በመልካም የሚጣሩ ሰዎችን ቪዲዮ እንልቀቅ። በጣም ብዙ መልካም ወደ ሚዲያ ላይ የመልቀቅ ያለብን ነገሮች እያሉ እኛ መጥፎ የሰሩ ሰዎችን duet እያደረግን የበለጠ ቪዲዮአቸው እንድታይ እናደርጋለን። በሲር እንኳን መስራት ያለብንን ስራ አናውቅም። በሲር የምንሰራውን ስራ አናውቅም። ቢላህ አለይኩም ትንሽ እንርገብ እስቲ፣ ምን መስራት እንዳለብን እናስብ፣ እናስተውል፣ አቅላችንን በደንብ እንጠቀምበት። ወላሂ በጣም ስህተታችን እየበዛ ነው። የስህተታችን መብዛት ደግሞ መስመር እንድንጥስ እያደረገን ነውና ቢላህ አለይኩም እንጠንቀቅ።
መጽሐፍ ቅዱስ የምጠቅስ መሰረትን ላረደልኝ ሰው እኔ 10,000 ዶላር ሽልማት አለ። ጭንቅላቷን ቆርጦ ላመጣልኝ ሃሌሉያ በራእይ ተገርታ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ለመሆኑ መጽሐፍ ቅዱስን ማንበብ ያሳርዳል እንዴ ወገናችን? ፈሪሳውያኖች ኢየሱስን ሲያሳድዱት የነበረው እውነትን ስላቀረበላቸው፣ እውነትን ላለመቀበል እውነት ስለመረራቸው ነው። አንተ እኔን ለማረድ የተዘጋጀው ከመጽሐፍ ቅዱስ ያለውን እውነት ስላቀረብኩልህ ነው። በሚገርም ሁኔታ ከ2900 ሰው በላይ like አድርጎታል። እሱ በተናገረው መሰረት ትታረድ ያለውን ተስማምታችሁበታል ማለት ነው። Comment ላይ ብር እናዋጣለን ያለም አለ። እዚህ ጋር ያለችው ደግሞ ምን ብላለች? በእውነት የኔም ጥያቄ ነው ያንሳት ምናምን ብላለች። እንግዲህ ለመግደል ነው ሁሉ የምትሉት። ለማንኛውም እኔ መጽሐፍ ቅዱስ ላይ እየተቀመጠ ነው ያስቀመጥኩት። ኢየሱስ ክርስቶስና ሐዋርያቶች የተናገሩትን ሀቅ ነው ያስቀመጥኩት። እንግዲህ እናንተ ምንድን ነው የምትሉት? ኢየሱስ ክርስቶስ መሰቀል አለበት፣ መሞት አለበት፣ ካልሞተ አንድንም ነው የምትሉት። ነገር ግን መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ መሞት አይፈልግም። ሐዋርያቶቹም ኢየሱስ እንዲሞት አንዳች ነገር እንዲደርስበት አይፈልጉም። እናንተ ግን እንዲሞት ትፈልጋላችሁ። ይህም ብቻ ሳይሆን ኢየሱስ ክርስቶስ መምህር ነኝ፣ ነብይ ነኝ፣ መልእክተኛ ነኝ እያለ ፈጣሪ ነህ ብላችሁታል። ስለዚህ እናንተ ፈሪሳውያኖች ናችሁ። ፈሪሳውያኖች ኢየሱስ ክርስቶስ እኔ ነብይ ነኝ እያለ ሐሰተኛ ነህ ብለውታል። ፈሪሳውያኖች ኢየሱስ ክርስቶስን ካልሰቀልን ብለዋል። ስለዚህ እናንተ ፈሪሳውያኖች ናችሁ፣ የኢየሱስ ክርስቶስን ማንነት ቀይራችኋልና ማለት ነው። ነገር ግን እኔ ኢየሱስ ክርስቶስ ያደረገውን፣ ሐዋርያቶች ያመኑበትን፣ ኢየሱስ ክርስቶስ ያስተማረው ነው እያቀረብኩ ያለሁት። ኢየሱስ ክርስቶስ የትም ቦታ እኔ ፈጣሪ ነኝ አላለም። መምህራችሁ ነኝ ብሎ ነው ለሐዋርያቶቹ ያስተዋወቀላቸው ማለት ነው። ሐዋርያቶቹ መምህር ነው ያሉት። ሐዋርያቶቹ ኢየሱስ አንዳች ነገር እንዲደርስበት አይፈልጉም። እናንተ ኢየሱስ መስዋዕታችን ነው ትላላችሁ። ነገር ግን ለምሳሌ የ2000 እትም ማለት ነው፣ በ2000 የታተመው መጽሐፍ ቅዱስ ምንድን ነው የሚለው? ኢየሱስ ስለሚደርስበት መከራ ተናገረ ነው የሚለው። መከራና መስዋዕት ይለያያሉ። መጽሐፍ ቅዱሳችሁን አንብባችሁ ታሪክን ለዩ። የታሪክ ደረጃና ደረጃ ለዩ። አንድ ላይ ተቀላቅሎባችኋል እናንተ መስዋዕትና መከራ ማለት ነው። ስለዚህ መጽሐፍ ቅዱስ ላይ ለምሳሌ ኢየሱስ መስዋዕት አይደለም፣ ምን አገናኘው? የኢየሱስ መከራና ስቃዩ ነው ነቢያቶች እንደተገደሉት፣ ነቢያቶች እንደተሳደዱት ስንላችሁ አይ ስጋዬን የበላ ደሜን የጠጣ ብሏል ይላሉ። ስጋዬን የበላ ደሜን የጠጣ እያለ ያለው ስለሚደርስብኝ መከራ እያለ ነው ያለው። እናንተ ከጴጥሮስ አትበልጡም። ሐዋርያቶች እነ ጴጥሮስ የአላህ ሰላም በእነሱ ላይ ይሁንና ኢየሱስ እንዲሰቀል አይፈልጉም። ይህም ብቻ ሳይሆን ቆይ ከመጽሐፍ ቅዱስ ላስነብባችሁ። ማቴዎስ 16:22 ላይ ጴጥሮስ የአላህ ሰላም በእሱ ላይ ይሁንና እንደዚህ ብሎታል። ጴጥሮስም ወደ እርሱ ወስዶ አይሁንብህ ጌታ ሆይ፣ ይህ ከቶ አይደርስብህም ብሎ ሊገስጸው ጀመረ ይላል። ይህን እያለ ያለው ምንድን ነው? ኢየሱስ ስለደረሰበት መከራ፣ ፈሪሳውያኖች እያሳደዱት ስላለው ነገር ሲናገር አይደርስብህም እያለ ያጽናናው ነበረ ጴጥሮስ ኢየሱስን። ስለዚህ ኢየሱስ እንዲሰቀል አይፈልግም ነበር ጴጥሮስ ማለት ነው። ሐዋርያ ላይ ልብ ብላችሁ ከሆነ ክርስቲያን ወገኖቻችን ኢየሱስ ለኛ ብሎ ሞተ ነው የሚሉት። ነገር ግን ሐዋርያቶች አንድም ቦታ ለኛ ብሎ ሞተ አላሉም። ይህንን pause አድርጋችሁ ማንበብ ትችላላችሁ።
አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ ተዓላ። እህቶቼ ወንድሞቼ፣ አልሐምዱሊላህ ረብል ዓለሚን ዓላ ኒዕመተ ልእስላም፣ አልሐምዱሊላህ ረብል ዓለሚን የረሱል ሰለላሁ ተዓላ ዓለይሂ ወሰለም ዑማ ያደረገን ጌታ፣ አልሐምዱሊላህ ረብል ዓለሚን እናንተን የመሳሰሉ እህት ወንድሞቼ የሰጠኝ ጌታ። እህቶቼ ወንድሞቼ፣ አልፍ ጀዛኩም ላሁ ኸይር። አላህ ስብሓነሁ ወተዓላ ኸይር ጀዛችሁን ይክፈላችሁ። ልዩ ናችሁ። ሱብሓነላህ። ጌታችን ስብሓነል ኻሊቅ በተከበረው ቃሉ ምን አለ? ወዓሳ አን ተክረሁ ሸይአን ወሁወ ኸይሩን ለኩም ወዓሳ አን ቱሕቡ ሸይአን ወሁወ ሸሩን ለኩም ወላሁ የዕለሙ ወአንቱም ላ ተዕለሙን። አንድን ነገር ትጠሉታላችሁ ለእናንተ ኸይር ሆኖ ሳለ፣ አንድን ነገር ደግሞ ትወዱታላችሁ ለእናንተ ሸር ሆኖ ሳለ። አላህ ስብሓነሁ ወተዓላ ሁሉን አዋቂ ነው አለ የኛ ጌታ። እህቶቼ ወንድሞቼ፣ ይህ ነገር ሲመጣ ሁላችንንም ከነበርንበት ነገር አነቃን። የረሱላችን ሰለላሁ ተዓላ ዐለይሂ ወሰለም መነካት፣ የዲናችን መነካት። እህቶቼ ወንድሞቼ፣ ከዛ በኋላ ደግሞ ሁላችንም በዛ ነገር ብናዝንም ብንታመምም ከዛ በኋላ የሚወረወሩት ድንጋዮች እያንዳንዳችሁ ውስጣችን የነበረውን እኔና እናንተ እንኳን የዘነጋነውን የዲን አልእስላም ፍቅራችንን፣ የእርስ በእርስ የላኢላሃ ኢለላህ መተሳሰራችንን እያየንበት ነው። እዚህ ውስጥ ጥበብ ሕክማ አለው የአላህ ስብሓነሁ ወተዓላ አሰራር። እያንዳንዳችንን አነቃን። ተራርቀን ተለያይተን የነበርነውን ሰበሰበን። አልሐምዱሊላህ ረብል ዓለሚን። እህቶቼ ወንድሞቼ፣ ያደረጋችሁት ነገር ለሁላችንም፣ ለእህቶቻችሁ ለወንድሞቻችሁ ከጎን የቆማችሁት ቀላል ነገር አይደለም። አላህ ስብሓነሁ ወተዓላ መልካም ስራችሁን ይውደድላችሁ። ኢንሻ አላሁ ተዓላ ተያይዘን ወደፊት ነው፣ ወደኋላ የለም። በኋላው ይማራል የሰው ልጅ፣ እዛም ቦታ ላይ አይቀመጥም፣ ወደፊት ነው። ቢኢዝኒላሂ ተዓላ እስከ ጀነተል ፊርደውስ አልአዕላ አላህዬ በረሕመቱ በእዝነቱ ለእኔም ለእናንተም ያርግልን። ለአላህ ብዬ ወዳችኋለሁ። ጀዛኩም ላሁ ኸይር።
አሰላሙ አሌይኩም ረህመቱላሂ ወበረካቱ። እንዴት ናቸው ጀማ? አለን አልሐምዱሊላህ። በዚህ account መጥቻለሁ። እንግዲህ follow follow እየተደራረግን follow እያረጋችሁኝ ኢንሻአላህ ቢዝኒላህ በዚህ እንገናኛለን ብዬ አስባለሁ ማለት ነው። ሙስሊም እህት ወንድሞቼ እንዴት ናችሁ? የሰሞኑን ድባብ እንዴት ነው? እኔ ጋር አልሐምዱሊላህ በጣም ደስ ይላል። በጣም አሪፍ ነው እላችኋለሁ ማለት ነው። ተናፍቃችኋል። ለማንኛውም live ላይ እስክንገናኝ በጣም ናፍቃችሁኛል። እሺ አኪድ በድምጼ ማቀኝ የለም፣ ነጃት መክሊት ነኝ። እሺ ዋ follow ባታረጉኝ አንድ ሺህ ብታ
ውድና የተከበራችሁ እህት ወንድሞች በያላችሁበት ሰላማችሁ ይብዛ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የእስላም ልጆች፣ በዚህኛው አካውንቴ ተመልሼ መጥቻለሁኝ። እስከ ዛሬ እንግዲህ እኛ ሙስሊሞች አንድ ነን፣ ላኢላሃ ኢለላህ እስከ ዓለም ዳር ያስተሳስረናል ብለን እንጮሃለን እና እስኪ ያን ጩኸታችን ደግሞ መሬት ላይ እናወርደውና በተግባር እናሳይ ማለት ነው። በወሬ ብቻ ሳይሆን በተግባር አንድ ሁነን እናሳይ። ምን ልላችሁ ፈልጌ ነው፣ እንግዲህ በእኛ ላይ ተደራጅተው የኡስታዞቻችን ያስተምሩናል ብለን የምንከተላቸውን ወንድሞቻችን እህቶቻችን account በማዘጋት ላይ ቀን ከሌት ተደራጅተው እየሰሩ ነው። ያ ማለት ግን እኛ ከሚዲያ እንጠፋለን ማለት አይደለም። ምክንያቱም ቲክቶክ ቢዘጋ ቲክቶክ ይከፈታል። ያው እኔም ተመልሼ መጥቻለሁ ማለት ነው። ስለዚህ ከወንድማችን ስለይማን ጀምራችሁ የወንድም ኢማነስን፣ የነ ኮኪ፣ የኢንቱ፣ የእህቶቻችን የነ መሲን፣ የነ ቢሊን account እየገባችሁ ቪዲዮዎቹን እያያችሁ copy link አድርጉላቸው። Live ላይ ሲገቡ ደግሞ ምንም comment ወሬ ምናምን ትታችሁ tap አድርጉላቸው። Share duet እያደረጋችሁ copy link አስደርጓቸው። ብዙ follow ያላችሁ ልጆች አላችሁ። እስኪ እስልምና አንድ ያደርገናል ካላችሁ አንድ እንሁን፣ አንድነታችን እናሳይ። ይችን ቀላል ስራ እንኳን እንስራና አካውንታቸውን እናትርፍላቸው። ሲቀጥል ደግሞ ወገኖቻችን ትልቁ ስህተታችሁ እኛ እስልምናን ቲክቶክ ላይ አይደለም የተቀበልነው። ቁርአን የወረደልን ቲክቶክ ላይ አይደለም። ቲክቶክ ላይ የመጣ ነው እንደ ማንኛውም ሰው ቲክቶክን ለመጠቀም ነው እንጂ እስልምና ቲክቶክ ላይ ብቻ ያለ መስሏችሁ ከሆነ ተሳስታችኋል። እስልምናን ለማስፋፋት በየትኛውም መንገድ መስራት እንችላለን፣ እየሰራን ነው። ስለዚህ እናንተ ሚዲያ ላይ ከፍ ብለን እነሱን ዝም እናስብላለን ብላችሁ ከሆነ ተሳስታችኋል። እኛን ዝም የሚያስብለንም እንድናገር የሚያደርገን አላሁ ስብሐነሁ ወተዓላ ብቻና ብቻ ነው። ማንም ሰው አፋችን ሊዘጋው አይችልም። ቲክቶክ ማዘጋቱን አዘጉት። ነገር ግን አንድ ነገር እርግጠኛ ሁኜ ልንገራችሁ፣ እናንተ ጨዋታውን ጀምራችሁታል፣ ጨዋታው በእኛ ይጠናቀቃል። ይሄን እርግጠኛ ሁኜ እነግራችኋለሁ። ሁላችሁም አይምሮ ውስጥ አስቀምጡት ማለት ነው። በማንም ላይ ድንበር አላለፍንም፣ ድንበርም አናልፍም። ድንበር አልፋችሁብናል።
ድንበር ያለፈችው ልጅ ለህግ ትቅረብ ስላለን ጭራሹንም እሷን ትክክል ናት ብላችሁ ምንም ያላጠፋችሁ እህታችን አሲያ ወጥታ ይቅርታ ተጠይቅ ያላችሁ ሰዎች ናቸው። ስለዚህ ጨዋታውን ጀምራችሁታል። ጨዋታው በማን እንደሚጠናቀቅ ደግሞ አብረን እናያለን። ማንም አይፈራችሁም፣ ማንም አያጎበድድም፣ ማንም አይሰግድላችሁም። ቲክቶክ ነው፣ ሂዱ አቃጥሉት፣ ይከፈታል። እንዴ ምንድን ነው? ቁጥር አለን፣ ብርቅ ነው እንደ ቲክቶክ ማቃጠል? አቃጥሉት። ግን መርሳት የሌለባችሁ ነገር ይሄን ጨዋታ ማን እንደጀመረው ነው፣ ደግሞ በማን እንደሚጠናቀቅ ማለት ነው። የሙስሊም ልጆች ደግሞ አታንቀላፉ፣ ከዛ ከዚህ እያላችሁ አታሽቃብጡ፣ ስራችሁን ስሩ። ወደ ግርባችን።